በ2 ቀን ውስጥ ጭው ብዬ ጮል ብያለሁኝ። አትፍረዱብኝ። እንግዲህ ያው ታውቁታላችሁ ነገር እንዲያደርግ አልሐምዱሊላህ ጮክ በል አልሐምዱሊላህ አልሐምዱሊላህ እና ሁላችሁም ቢሆን
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። እንግዲህ ይህንን ሰሞን በቪዲዮ አልመጣውም። አሁን ስታወኝ ምን ሆነሽ ነው ምን ሆንሽ የሚለኝ አይጠፋም። በ2 ቀን ውስጥ ጭው ብዬ ጮል ብያለሁኝ። አትፍረዱብኝ። እንግዲህ ያው ታውቁታላችሁ የልጅን ህመም እንደ ቀልድ ማየት አይቻልም። ከባድ ነበረ። ስሜቴ ሁሉ ነበር የተጎዳው፣ ቅስሜ ነበረ የተሰበረው። አልሐምዱሊላህ ዛሬ በጣም ለውጥ አላት። መርፌ እየተከታተልኩላት ነው ማለት ነው። በዚህ አጋጣሚ በጣም ነው የማመሰግነው የ YouTube channel ተከታዮችን በጣም በጣም አድርጌ አመሰግናለሁኝ። ኑሩልኝ፣ ክፉ አይንካችሁ፣ አትለያዩ፣ አትለዩኝ እላለሁኝ እና ያው ዛሬ አልሐምዱሊላህ ጥሩ ናት። መርፌው እየተከታተልኩ ነው ብያቸዋለሁኝ። የምትስለውና የሆነ አንዳንድ ጊዜ ነው እንጂ ሙሉ በሙሉ ባይለቃትም ለውጥ አላት እና ላመሰግንም ነው የመጣሁት። ያለንበትም ሁኔታ ላሳውቃችሁ ነው። ሲቀጥል ደግሞ ብዙ ልጆች profile ላይ አታድርጋት፣ በሚዲያ አትልቀቂ ልጆች ምናምን ብላችሁኛል። አልለቅም፣ ምክራችሁንም ሰማለሁኝ፣ አልለቅም። ያው እኔ አንዳንድ ጊዜ አላህ የሰጠንን እሱ ነውና የሚያስጠንትን የሚለው እኔ ይሄን ብል የማለት ነው እንጂ የመልቀቅም ነገር አለመልቀቅ እችላለሁ ማለት ነው። በተረፈ ስለ እስር ቤት ስለ እስረኞች ያው ከሪያድ በረራ እንደተጀመረ ነው ዛሬ ያየ ነው። ደስ ይላል። እንግዲህ ባለእድል ናችሁ እናንተ የበረራችሁ ባለእድል ናችሁ። ያሉትስ መቼ ይሆን የሚሄዱት? አላሁ አለም። 400 ምናምን ነው በረራ የተባለው። በቀን ግን ከ400 በላይ ነው የሚያዘው እዚህ ሳውዲ አረቢያ ውስጥ ማለት ነው። እንግዲህ ይህንን ለእናንተ መናገር አይጠበቅብኝም። አሁንም ቢሆን ግን የበረራ ቁጥር የሚሄደው ሰው በቂ አይደለም። አሁንም ፍትህ እንጠይቃለን። መንግስት አሁንም የሚችለውን ነገር እንዲያደርግ። አልሐምዱሊላህ ጮክ በል አልሐምዱሊላህ አልሐምዱሊላህ። እና ሁላችሁም ቢሆን አሁንም ቢሆን ድምጽ መሆናችንን ማቆም የለብንም። እዚህ ሀገር ላይ እኛ የምናውቀው ሳውዲ አረቢያ ውስጥ ሹመንሲና ሪያድ ያለውን እስር ቤት ብቻ ነው። ግን አይደለም። እኔ በጣም ብዙ ልጆች ይደውሉልኛል። እንደዚህ ሰሞኑን በተለይ ጊዜ ስለሌለኝ ነው። ኢንሻአላህ በቅርብ እለቀዋለሁ፣ ቪዲዮ አለ። ከሪያድ ብቻ ወይም ከጅዳ ሹመንሲ ብቻ መስሏችሁ ከሆነ እስር ቤት በጣም ብዙ እስር ቤት አለ። በጣም በጣም በቁጥር የማይታወቅ እስር ቤት ነው ያለው። ስሙን የማላውቀው ሁሉ ማለት ነው። መካ እኔ አሁን መካ አካባቢ ሹመንሲ ብቻ ነበር የሚመስለኝ፣ ግን አይደለም። ሹመንሲ ብቻ ሳይሆን እዛው ደግሞ ሌላ እስር ቤት አለ። በጣም ብዙ ማናውቃቸው እስር ቤቶች አሉ። እና አሁንም ቢሆን ይሄ ህዝብ መቼ ነው ሂዶ የሚያበቃው? በቀን 400 ሰው በሮ በቀን 400 ሰው ተይዞ ምን በመቼ ጊዜ ነው የሚያልቁት? በ11 ወር ቀርቶ በ11 ዓመት የሚያልቅ አይመስልም። እና ከባድ ነው። አሁንም ቢሆን በቂ አይደለም፣ በቂ አይደለም በጭራሽ። ወላሂ ላዚም ተስፋችን ነው እየተመናመነ ያለው። ያው ብልህ ልጅ እየለበሰ ይሳቅ ነው የሚባለው። ብልህ ልጅ እየለበሰ ይሳቅ፣ ቢያምረውም ቢያስጠላውም እየለበሰ ደግሞ ሌላ ልብስ እስከሚገዛለት ድረስ ይሳቅ ነው የሚባለው እንጂ የዚህ አይነት ተረት ነው ስለሆነ እንጂ የበረራ የሰው ቁጥር በጣም በቂ አይደለም። አሁንም በቂ አይደለም። ለማንኛውም ነገር ፍትህ እንጠይቃለን። አሁንም ወገኖቻችን ተስፋ አትቁረጡ፣ በዱዓ እንተሳሰብ። ያው ከተጀመረ ኢንሻአላህ እንግዲህ መንግስትም ይሄንን ስራውን እንደሚቀጥልበት ተስፋ አለን። እኔ እንግዲህ የባቢ አባት እንኳን በቀላሉ 7 ወር አስቆጠረ። አስባችሁታል? 7 ወር። ከዛ በፊት ደግሞ ያሉ ዘመዶች አሉ፣ ጓደኞች አሉ፣ ጎረቤቶች አሉ።
9 ወር 10 ወር ምናምን ኸላስ አመት በቃ። ስለዚህ አሁንም ቢሆን በረራ እንደተጀመረ ደስ ብሎናል። ሁላችሁም ደስ እንደሚላችሁ ተስፋ ላይ ግን በቂ አይደለም እላለሁኝ። ሁላችሁም ቢሆን በዱዓ እናስብ። መጪው ረመዳን ነው። በዚህ አጋጣሚ ያስቀየምኳችሁ ካለ ምናልባት ሰው ነኝና አላውቅም፣ ስህተት የማይሰራ የለምና ተሳስቼም ከሆነ ይቅር በሉኝ፣ አውፉ በሉኝ እላለሁኝ። ረመዳንን በፍቅር በሰላም ጹመን የምንጨርስ ያድርገን። ጹመው ከሚጠቀሙትም ያድርገን። ይቅር እንባባል። ያስቀየምናቸው ካሉ ያስቀየሙንም ካለ አፉ እንባባል። ማንኛችንም ቢሆን አፉ ሳንባባል ጾም ብንጀምር ያው ታውቁታላችሁ ተጠቃሚዎች ልንሆን አንችልም እና እኔ ሁላችሁም ይህንን ቪዲዮ የምታዩ በሙሉ ይቅር በሉኝ እላለሁኝ፣ አፉ በሉኝ እላለሁኝ። እኔ አፉ ብያለሁኝ። ሰው ነኝና አላውቅም። እኔ በነገራችን ላይ ሰዎች ላይ አልደርስም፣ ሰዎችንም አልሳደብም፣ ሰው ጋርም አልሄድም። ሰው ቤትም ሄጄ ያልሆነ comment አልጽፍም። ካልተመቸኝ ከተመቸኝ like አድርጌ እወጣለሁ፣ ካልተመቸኝ ደግሞ አልፌ እሄዳለሁኝ እንጂ ሰው ቤት ሄጄ ዝው ብዬ አልሳደብም። ራሴን አውቄያለሁም አውቃለሁም። ያው ግን ምናልባት አይታወቁም፣ ዝም ብላችሁ ስታዩኝም ማናድዳችሁ አላችሁ። አሁን ራሱ በዚህ ሰሞን አዘንኩባት። አንድ ልጅ አለች፣ ወላሂ ነው የምላችሁ፣ ስሟን መጥራት አይጠበቅብኝም፣ አውቃታለሁኝ። ብቻ የእውነት ቁም ነገርና ቀልድን ራሱ ለይታ ማታውቅ ናት። በልጅ ህመም ሰው አይሳለቅም። በልጅ ህመም በፍጹም ሰው አይሳለቅም። የፈለገ እኔን ልጠላይ ትችላለች፣ የፈለገ እኔ ላናድዳ ትችላለሁ። ላኪን በልጅ ላ እና ያው ነገ ወልደሽ ይውልሻለሁኝ። አንቺ መልእክቴን እንደምትሰሚው ከሰው በፊት ነው የምትሰሚው። እየጠላችኝም መልእክቴን ትሰማዋለች። እና ለማንኛውም አፉ ብዬሻለሁ። አንቺም አፉ በይ። እንግዲህ ዝም ብለሽ ነው የምትናደጅብኝ፣ መቼም ደርሼብሽ አይደለም። እና ልጄም አሁን አልሐምዱሊላህ ደህና ናት። እኔ ወላሂ ነው የምላችሁ መጥቼ እናንተ ጋር ሳለቅስ እከሌ ደስ ይለዋል፣ እከሌ ይከፋብኛል፣ እከሌ ብዬ አይደለም። በቃ የመሰለኝን ስሜቴን ነው። እኔ በጣም የምትወዱ ስላላችሁ ለእናንተ ነው። ሳለቅስ ግን እከሌ እኮ ማልቀሴን ሲያይ ደስ ይለዋል ብዬ አላስብም፣ ላስብም አልችልም። በሰው ለቅሶ የሚደሰት ሸይጣን ብቻ ነው። ሰው በሰው ለቅሶ አይደሰትም። ለምን ዛሬ ያለቀሰ ነገ መሳቁ አይቀርም። ዛሬ የሳቀ ነገ ማልቀሱ አይቀርም። ይቺ ምድር ተገለባባጭ ተዘዋዋሪ ናትና ማለት ነው። ዛሬ እኔ ምናልባት ተከፍቼ ከሆነ ነገ የኔ ቀን አለ። ያ የሳቀው ሰው ደግሞ የኔን ለቅሶ ስለሚያገኘው እኔ በሰው ለቅሶ ከሌ ከፍቶ ስላየው እሰይ እንኳን ከፋው፣ ሲያለቅስ ስላየው እንኳን አለቀሰች ብዬ የማስብበት አሚሮ ስለሌለኝ እኔም ሳለቅስ እንደዛው ነው የማስበው። በእኔ ለቅሶ የሚደሰት ያለ አይመስለኝም። ደስ ካላቸውም የኔ ችግር አይደለም፣ ምን ቸገረኝ። ግን አላህ ለቅሶን የያዝልን፣ መጥፎ ነገርን የያዝልን ማለት ነው። ይህንን ይመስላል። ያው እንግዲህ ሰሞኑን ሁላችሁም ከጎኔ ለነበራችሁ በሙሉ እጅግ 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 በጣም አድርጌ አመሰግናለሁ። ከክፉ ነገር ሁሉ አላህ ይሰውራችሁ፣ መጥፎን ነገር አላህ የያዝላችሁ። በተለይ በተለይ የልጅ ህመምን አያሳያችሁ፣ በጣም በጣም አያሳያችሁ፣ አያሰማችሁ እላለሁኝ። ሁላችሁም ኑሩልኝ፣ ክፉ አይንካብኝ፣ አይለያችሁ ከምትወዱት። እና ደግሞ ማለት ነው ልጆች ላይ አይናችን የሚያርፍ ከሆነ ብዙ ጊዜ የሆነ የሚያስደነግጠን ነገር ይፈጠራል። እኔ ልክ በስለት የወለድኳት እስከሚመስለኝ በጣም ነው የምሳሳው በሚጣ ማለት ነው። ምክንያት አለኝ፣ ወላሂ ነው የምላችሁ። አባቷ እንግዲህ ስለ እሱ የሚያውቅ ሰው ያውቃል። በጣም ለሴት ልጅ ያለው ቦታ ሴት ልጅ ለመውለድ መንገድ ላይ እንኳ ተጥሎ ሴት ካገኘሁ አነሳለሁ ነው የሚለው። በጣም ሴት ልጅ ይወዳል ከምላችሁ በላይ ማለት ነው። ወላሂ ከምላችሁ በላይ፣ ከቃል በላይ። እና ልጆች ሁሉ ወንድ ናቸው። ሶስቱም ወንድ ናቸው። ሶስት አለው፣ ሶስቱም ወንዶች ናቸው። ሶስቱም ወንዶች ሲወለዱ ግን ሴት ቢሆኑ ብሎ የሚመኛቸው ናቸው። እና አሁን ደግሞ እቺ ሴት ስለሆነች በቃ ከእኔ ፍቅር ይልቅ ለሱ እሱ ያለውን ቦታ እና ያለውን ደስታ ስለተረዳሁኝ ባባን አንድ ቀን ሐኪም ቤት ወስጄ አሳይቼው አላውቅም። እንዲሁም ክትባት እንኳን አላስከተብኩትም። እሷን ክትባት አስከተብኩኝ፣ ምርመራ አስመረመርኩኝ፣ ደህና ናት አሉኝ። አሁን ግን እንዴት እንዴት ተዘናጋሁ ባላውቅም ያው አላህ ያለው ሆነ እና ብዙ ጊዜ ልጆች ላይ አይናችን የሚያተኩር ከሆነ ጥሩ አይደለም። እንደዛ ነው የተረዳሁት። እና ከኔ በላይ የእሱ ማዘን፣ የእሱ ቅስም መሰበር፣ የእሱ መደንገጥ አስባችሁታል? እስር ቤት ውስጥ ልጅህ ታመመች። እንግዲህ መቼም መደበቅ አይችልም። እዛ ሀገር ታውቁታላችሁ። የወሬኝነት አመልም ኑሮብኝ ሳይሆን ያወራሁት እሱ ስለሰማ ነው። ዩቱብ ላይ ራሱ ደዋ አድርጉልኝ ያልኩት ማለት ነው። እና ቀን በቀን ደግሞ እንዲደውላ እንደዋወላለን። የቀን ውሏችን እንዴት እንደሆነ ይታወቃል። ያው ያለው ነገር ይሄን ይመስል ነበረ። በጣም ነበረ እንትን ያልኩት። ያው አልሐምዱሊላህ እንግዲህ አላህ እንትን መጨረሻዋን ያሳምረው። ደህና ናት። የሚገርማችሁ እጄ ላይ እያለች ነበር ቀን በቀን ሰውነቷ የሚቀንሰው። ሙሽሽ ሙሽሽ ማለት አመጣኝ። እኔ ሐኪም ቤት እንደዚህ ሩጭ የምሄድ ሰው አይደለሁም እና ያው ለሴት ልጅ ያለው ፍቅር ይህን ይመስል ነበር። የዛሬ 6 ዓመት ወይም 7 ዓመት አላውቅም። የመጀመሪያ ልጅን እርጉዝ ነን ልብስ እየገዛን እርጉዙኜ ቀሚስ ተሰቅላ ሲያይ ሰርቂያት ሮጥ ነበረ። ብር እንኳ ባይኖረ ሴት ብታረግ ኑሮ ግን ወንድ ስለሆነ ምናምን ያለብኝ ጊዜ አለና እንግዲህ ተመልከቱት፣ ለሴት ልጅ ያለው ፍቅር ከዚህም በላይ ነው። እኔም ደግሞ እናት ነኝ። የእሱንም ፍቅር ወደ ጎን ትታችሁ እኔም እናት ነኝ። በጣም ነው ደግሞ የምታሳዝነኝ እውነት። እኔ ለምን እንደሆነ አላውቅም። ከሶስቱም ልጆቼ እጅግ በጣም ነው የምታሳዝነኝ። በቃ ትንሽዬ ናት። ከመተነሿም የተረፈ ደግሞ ጮህ ብላ አንድ ልጅ እንኳ አታለቅስም እና በጣም ነው የምታሳዝነኝ። በጣም ቅስሜ ስብር ብሎ እኔ ራሴ ታምሜ ነው የሰነበትኩት። እንግዲህ ጁንታው ከኋላችሁ ከኋላ ይታያችኋል። በቃ እንደዚህ መረበሽ ነው ስራው። በእሷ በታመመች ዕለት ጥርሴን ታመምኩ፣ አይኔን ታመምኩ፣ ሁሉ ነገር አብሮ ጭምርምር ሲልብኝ በቃ እንደምታዩኝ በ3 ቀን ሽው ብዬ ሹልክልክ ብያለሁኝ። ሰውነቴ ቶሎ የመመለስም ቶሎ የመደንገጥም ባህሪ ያለን አልሐምዱሊላህ። አትሞክረኛለም አስጨክንብኝ ነው። ማንኛውም ቪዲዮ ረዘመባችሁ። በመልካም ነገር እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።